አታምጪ። ምክንያቱም ሀኒ ሀቅን ይዛ ነው የወጣችው። ምንም ያጠፋችው ነገር የለም። ስለዚህ ሀናን ለመናገር አትሞክሪ። እሷን የመናገር ወላሂ ሞራሉን ብቃቱም የለሽም። መጀመሪያ ይህንን ያዞን ባሽን በቃ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ከስንት ጊዜ በኋላ ዛሬ መጥቻለሁ። ሰሞኑን ትንሽ ጥሩ አልነበርኩም፣ ለዛ ነው የጠፋሁት። ጠየቃችሁኝ ግን ከልብ አመሰግናለሁኝ። ዛሬ የመጣሁት እንግዲህ ሰሞኑን አንድ መነጋገሪያ የሆነ ጉዳይ አለ፣ የሙና የቲ ጉዳይ ማለት ነው። በዚህ ላይ የመጨረሻ በቃ አንድ ቪዲዮ እንኳን ብሰራ ብዬ መጥቻለሁ። ይቅርታ መጠየቅ የምፈልገው ሰው ስላለ የታዘብኩትም ነገር ስላለ አላኩል ያህል መጥቻለሁኝ። ሁላችሁም ይህ ቪዲዮ like share እንድታደርጉልኝ በአክብሮት ጠይቃችኋለሁኝ። እንግዲህ በመጀመሪያ ይቅርታ መጠየቅ እፈልጋለሁኝ። መጀመሪያ ላይ እንግዲህ ወታ ከመና እንደሚሸጥ ስትናገር ያቀረበችው ምክንያት በቂ ስላልነበረ እኔም እንደ ተመልካች እንደ ዩቲዩበርነቴ ደግሞ እናንተ commentator ኦች በ comment እንደሰጣችሁት እኔም እንደ ተመልካች የራሴን ሀሳብ ሰጥቼ ነበረ። ነገር ግን በሽታውን የተገኘ የደበቀ መድኃኒት አይገኝለትም ነው። መድኃኒት እንዲሆንላት ወታ በሽታዋን ተናግራለች፣ ተረድተናታል። ለዚህም በጣም ይቅርታ ወተን ስለተናገርንሽ ወይም ስለሰራውብሽ፣ ያው መጥፎ ቃል አልወጣኝም። በእርግጥ ግን ቢሆንም ተናግሬሻለሁና በዚህ አጋጣሚ በጣም ይቅርታ ለማለት እወዳለሁኝ። ሲቀጥል ደግሞ ሰሞኑን እንግዲህ ቴምር የምትባለው ወይም ቀበሯ የሚል ስም ወጥቶላታል። ቀበሯ እንግዲህ በጣም ብዙ ተአምር የሆኑ ነገሮችን የመወዛገብ ነገሮችን እያየሁባት ነው። አክብሬሽ ነበረ እውነት ለመናገር ባየሁብሽ ለእሷ በምታደርጊው ነገር በ2 በ3 ቀናት ውስጥ በጣም ነበረ ውስጥ የተቀበለሽ፣ ግን በጣም መርዝ የሆንሽ ሰው ነሽ። በዚህ አጋጣሚ የደሩ ዘሀረሩ ዘመድ ወይም ጓደኛ ሆነሽ ጥሩ ትሆኛለሽ ማለት አልችልም። አላኩል ያህል አጠር አድርጌ ስናገር ግን እኔ በጣም አዝኜብሻለሁ እንደ አንድ ተመልካች። ከቻልሽ አሁንም ቢሆን ዩቲዩብ ቻናሉን እውነት ብትመልሽላት ጥሩ ነው ብዬ ነው የማስበው። ለምን እያደረግሻለሽው ነገር ደስ አይልም። ውሸታምነትሽ፣ አስመሳይነትሽ፣ እያንዳንዱ የምታደርጊያቸው ነገሮች ሀታ ነው ወጥተሽ ስታለቅሽ የነበረው react እና የምትናገራቸው ነገሮች ወላሂ በጣም ይለያያሉ። እንዲሁም ከኔ አፍ ጠብቆሻል፣ አላህ እንኳን ጠበቀሽ። የኔ መታመም ለአንቺ ጥሩ ሆኖልሻል እንጂ አለቅሽም ነበረ በዚህ አጋጣሚ ማለት ነው። ግን በአሁን ላይ አልሰድብሽም፣ መጥፎም ቃል መናገር አልፈልግም። ፍቅር ያሸንፋልና አብራችሁ በልታችሁ አብራችሁ ጠጥታችሁ ግን ወጥተሽ እሷ እንኳን ብትሳሳት ተሳስታለች ነው ያልሽው፣ ውሸታም ናት ነው ያልሽው። ወጥተሽ ግን ከሰዎች ጋር ለማነካካት የምታደርጊውን ነገር ብታቆሚ ወላሂ ጥሩ ነው ብዬ አስባለሁ። ለምን አንዴ ከፍፄ ጋር ለማጣላት ትሞክሪያለሽ፣ አንዴ ደግሞ ሀኒን ትናገሪያታለሽ። ሀኒ በእርግጥ ብትጠያትም አልፈርድብሽም። ለምን ውሸትሽን ነው ወጥታ ያዘረገፈችው፣ ውሸትሽን እንዲወጣ አድርጋብሻለች። So ለዚህ ነው ሀኒ ልጠያት የቻልሽው። ግን ከፍፄ ጋር ለማነካካት የምታደርጊው ጥረት ወላሂ ይደብራል። የኔ ቆንጆ አንድ ነገር ልንገርሽ፣ ቁንጅናሽ፣ ይሄ ውበትሽ፣ ገንዘብሽ ጠፊ ነው። አንቺ ጋር የሚቀረው ንጹህ ሕሊናሽና ልብሽ ነው። ስለዚህ ይሄንን ንጹህ ልብሽንና ሕሊናሽን ባታቆሽሺ እንደ ተመልካች ጥሩ ነው ብዬ ነው የማስበው። ግን ቀጣፊ እንደሆንሽ፣ አስመሳይ እንደሆንሽ፣ ውሸታም እንደሆንሽ ያሳብቅብሻል በምታደርጊያቸው ነገሮች። አሁን የተናገርሽውን ደጋሚ አትደግሚውም። ሀታ ከዩቲዩብ ከሚከፍላችሁ ክፍያ አንጻር እንኳን የምታናገሪያቸው ነገሮች ከና እንትን አይሉም እና ብለሽ ብለሽ ኢትዮ ሜክሲኮን ደግሞ በተረሳ ጉዳይ ከ3 ወር ከ4 ወር ብቻ ከ6 ወር በፊት የነበረ ታሪክ አንስተሽ እንደ አዲስ ለማያያዝ ትሞክሪያለሽ። አንቺ ልታባይን ነው እንዲህ የመጣሽው? ያቺ ሚስኪን ደሃ በላሻት በላቧ በወዟ። ወላሂ ዱንያ ላይ ልትደሰችበት ትችያለሽ፣ ግን ትሞቻለሽ። አንቺም አፈር ነሽና ወደ አፈር ትመለሻለሽ። ያን ጊዜ ግን እመኚኝ ትጸጸቻለሽ። ያኔ ብትጸጸችም ግን ካለፈ በኋላ ነው። ግን ከአሁኑ ብትጸጸችና ይቅርታ ብትጠይቂያት ጥሩ ነው። ግን እኛ ልታባይን የመጣሽ ነው የሚመስለን። ጭራሽ ኢትዮ ሜክሲኮን እዚህ ነገር ውስጥ ከተሻት ቄስ ተሳርባለኝ ምናምን ብለሽ ይሄ የተረሳ ጉዳይ ወጥታችሁ እዚህ ባትለፈልፊ ጥሩ ነው ብዬ አስባለሁ። በጣም ነው የምታስጠይው። ገንዘብሽን ይዘሽ ገደል መግባት ትችያለሽ፣ ግን በማይመለከትሽ ጉዳይ አትግቢ። ሰውና ሰውን ለማጣላት አትሞክሪ። እመቤት ጋር እመቤትና ወታ እንደውም ስለ ኢትዮ ሜክሲኮ እንድትናገር ያደረጋችኋት አራስሽ ሳትሆኝ አትቀሪም።
እሷን ለማጣላት ማለት ነው። በዚህ አጋጣሚ ኢትዮ ሜክሲኮ ላይ የምትፈርዱ ሰዎች ግን ጤነኞች ናቸው? ቆይ እሷ ምን አደረገች ማለት ሁላችንም የወተን የተናገርነው ነው የተናገረችው ወይስ ደግሞ ቀድማ የሆነ ነገር ቀድማ ቪዲዮ ስለምትሰራ ፈጥና መረጃ ስለሚደርሳትና ፈጥና ስለምትናገር እንጂ ምንም የተለየ ነገር የተናገረችው ክፉ ነገር የለም። በዚህ አጋጣሚ ኢትዮ ሜክሲኮ ለኔ እኔን በጣም በድላኛለች። በህይወቴ የማረሳው ቃላቶችን ተናግራኛለች። እውነት እንድታቅ ነው የምፈልገው በዚህ አጋጣሚ የምነግራት ማለት ነው። ከምነግራችሁ በላይ መቼም ከህሊና የማይፋቅ፣ እኔም ብቻ ሳይሆን የኔ መኖር የሚያስፈልጋቸው፣ የኔ መኖር የሚያኖራቸው ብዙ እህቶች አሉኝ። እነሱ ሁላ አስለቅሳብኛለች በእኔም በመናገሯ ማለት ነው። ወላሂ ግን እመቤት ላይ አደርገዋለች ወይም ከዚች ከእሙ ጋር ተመሳጥራለች የሚባለውን ነገር ግን ሙሉ ለሙሉ አልቀበለውም። ውስጤም ታደርገዋለች ብዬ አላስብም። ለምን እሷም የድህነትን ልክ አውቀዋለች፣ ድህነትን ታውቀዋለች። ስለዚህ አንድ ሚስኪን እህት፣ የኔ ቢጤ እህት ላይ ይሄ ነገር እመቤት ላይ ታደርጋለች ብዬ አላስብም። በዚህ አጋጣሚ እመቤት ካሳን እኔ ዩቲዩብን subscribe ያደረጉት ከሙ share አድርገው ነው። ስለዚህ ከሙ ወጥቶ እንደዚህ ወታ ተናጋሪ ስለሆነች፣ ግልጽ ነጭ ነጩ ስለምትናገር ብቻ እዚህ ጋር ልታጋፍጧት አትሞክሩ። እደግመዋለሁ። እኔን ያደረገችኝ ነገር ወላሂ አለ ወላሂ ነው የምላችሁ። ይሄ ልባችሁን ድምት የሚያደርገው ነገር የለም። በጣም ልቤን አድምታ፣ በጣም ልቤን አቁስላ፣ ግን እኔም ብቻ ሳይሆን ወላሂ እህቴን አስለቅሳታለች በእኔ ጉዳይ ማለት ነው። በዚህ አጋጣሚ እንድታቂ ነው ከሙቲ ግን ይሄን ነገር ታደርገዋለች ወይም እሙን ትጎዳታለች። በድሃ ለልጇ ጎርሺ ለልጇ ስትል ተወጋች፣ ለልጇ ብላ ከፍ ዝቅ የምትለዋን በባዶ እግሯ እየወጣች ማንም እየገላመጣት እንደዛ ሆና ቪዲዮ የምትሰራው አንድ ሚስኪን ኢትዮጵያዊ ላይ፣ ሚስኪኗ ላይ፣ እሙ ላይ ታረጋለች ብዬ አላስብም። ግን ይሄ ሆን ተብሎ ድራማ ነው የምትሰሩት ከሙንና ኢትዮ ሜክሲኮና ይቺን እሙን ለማጣላት። ለምን እሷ ቤተሰቦቿ ጋር ድረስ ሄዳለች፣ ብዙ ነገር አድርጋለች ብለሽ ብለሽ ደግሞ አሁን እመቤት ካሳን ከማን ጋር ለማያያዝ ሞከርሽ? ከየተንቢ ጋር። ትርዳት በቃ በእናትሽ ተፋቻት። አንቺ ቆይ እሷ ረዳኋት ብለሽ ስታወሪ ትንሽ አይደብርሽም? በእሷ እኮ ነው የታወቅሽው። እኔ መቶ ምናምን ሺህ subscribe ያለኝ ያልሽው YouTube channel 2000 የሞላ አንቺን ፈልጎ አልመጣም። ያ ሙሉ ሰው subscribe ያደረገው እመቤት ካሳን ፈልጎ ነው። ከኔም ጀምሮ አንቺን ፈልገን አይደለም፣ የትም አናውቅሽም። እኛ የ share መሆኑን ያወቅኩት ራሱ ቅርብ ጊዜ ነው ወላሂ ማለት ነው። ስለዚህ ለማያያዛት ሞክሪ። ከልጅቷን ከሰው ጋር አታላክሻት። ውለታ ውዬላታለሁ፣ አድርጌላታለሁ፣ ቀበጣጠርሽ በጣም። ቆይ አንቺ ለሰማይ ቤትሽ ነው ያደረግሽው ወይስ ደግሞ እዚህ ጋር እንዲወራልሽ እንደምትመሰገኝ? ወላሂ ተጠቀምሽባት፣ በላሻት፣ ደሟን ጉልበቷን የመጠጥሽው ሳቋን ነው የሰረቅሻት ማለት ነው። እኔ ይቅርታ እውነት ልክ ብነግርሽ ከዚህ በላይ ብነግርሽ ደስ ይለኝ ነበረ። ለምን ስለሚገባሽ እና በቻልሽው አቅም አሁን ደግሞ ለሚ YouTube channel ከፍቼ አስተዋውቅላታለሁ፣ ዘፈኗን በራሷ YouTube channel መልቀቅ ትችላለች ብላ ስላለች ያችን ነገር ተጠቅመሽ ደግሞ አሁን ከእሷ ጋር ለማጣላት ሌላ ታሪክ ገባሽ። ለምለም ብር እንደሚላክላት ምናምን ነገር ታውቃለች። ያንቺን ፍትፈታ ያንቺን ወሬ እዚህ ጋር መድገም አልፈልግም፣ ግን በጣም ቀፋፊ ሰው ነሽ። ልብስሽ ንጹህ ሊሆን ይችላል፣ አለባበስሽ ወይም ግን ጭንቅላትሽና ውስጥሽ እጅጉን በጣም የቆሸሸ ነው። ግን ከምንም በላይ የልብስ ንጽህና ሳይሆን የውስጥ ንጽህና ይበልጣል። ውስጥሽን አንቺ በእርግጥ እመቤት ጋር ችግር ሊኖር ይችላል። ከአንቺ ላይ ብቻ አልፈርድም። ችግራችሁን ግን ጓደኛ በነበራችሁ ጊዜ ያደረጋችሁትን ነገር እዚህ ጋር ወጥተሽ አታስፈራሪበት። የኢትዮጵያ ሕዝብ በጣም ነው የሚወዳት እሙን። በዛ ላይ በልጇ ማንዛት እውነት አንድ ማልዋሽሽ ነገር አንቺ አንድ ነገር እሷ ይቺ ልጅ አንድ ነገር ብትሆን ከአንቺ ራስ ማንም ከኢትዮጵያ ሕዝብ አይወርድም። እሙን ይወዳታል። የዋህነቷ፣ በኢትዮጵያዊነቷ የማትደራደር፣ በገጠር ልጅነቷ የማትደራደር፣ ባህሏን ወጓን ማስታወቂያ የምትፈልግ እንዳለችው ወታ እኮ እዚህ ጋር ወታ ሀረካት እያደረገች እንደ ማንኛውም accent ቷን ቀይራ እንትን ይሄንን ሚኪያጅ ተጠቅማ ወታ እንደ ሀረካት ማድረግ ትችላለች፣ ወይም ደግሞ ወታ እንደ የሚመነቃቀሩት መመነቃቀር ትችላለች። ግን ኢትዮጵያዊነቷን ትወደዋለች። ደሟ ውስጥ አለ። ገባሽ? እንደ አንቺ እዚህ እስስት አይደለችም። አንቺ ግን 100 ሚሊዮን የሚሆን ፊት ነው ያለሽ። እንደ እስስት ትቀያየሪያለሽ። በጣም ወደ ራስሽ ተመለሽ። ሰውና ሰው አታያይዥ። በቃ በላሻት አይደል? ለሆን ወይም ተፋቻት። በቃ በእናትሽ ይሄን ርዕስ ዝጊው። በጣም ትቀፊያለሽ። የእውነት ወላሂ ቀበሮ የሚለው ስም ያንስሻል። በጣም ነው የምትቀፊው እያንዳንዱ ነገር። በእርግጥ ዘሩ ደሩ ዛሀረሩ ጋር ግንኙነት ያላችሁ ሰዎች ጤነኛ ናችሁ ማለት ይከብደኛል ለእኔ። ለምን እሱም እንዳንቺ ሌባ ነው።
እሱም የአብርሽ የቄራው የስደተኞች አባት የሆነውን ዩቲዩብ ቻናል አጭበርብሮ ሰርቆ የኖረ ሰው ነው። አንቺም ደግሞ የእሱ ዘመድ ሆነሽ ጤነኛ ትሆኛለሽ ብዬ አላስብም። እኛ ስላልገባን ነው እንጂ ከመጀመሪያውም ተናግረሻል። እኔ በእመቤት መፈመስ አልፈልግም ብለሻል። ግን ዩቲዩብ ቻናሏን ቀርጥፍ በልተሽ በእሷ ነው የፈመስሽው ከታወቀሽ ማለት ነው። ማለት ፈመስሽ አይባልም። በእርግጥ ዩቲዩብ ቻናሏን ሰረቅሽው እና እኛ በግልጽ ነግረሽን ነበር። ስላልተረዳንሽ ይቅርታ። ለምን ሌብነትሽን በግልጽ ነግረሽን ነበርና መቶ ምናምን ሺህ subscribe የያዘ ዩቲዩብ ቻናል 160,000 ብር አይሸጥም። በአንድ ዩቲዩብ ቻናል በአንድ የተከፈላችሁ የመጀመሪያ ክፍያ 150,000 ብር አላልሽም? የአንድ ወር ክፍያ የመጀመሪያ ክፍያ። ታዲያ እንደዚህ ማጭበርበር አታውቅም ብለሽ ይችን የዋህ ሚስኪን ማጭበርበሩ መልካም ነው? ለማንኛውም ነገር አታመላልሺ። ስለዚህ ይበቃሻል፣ ሌብነት ይበቃሻል። እኛ አምነን ተቀብለናል። በጣም አስመሳይ ሌባ፣ አጭበርባሪ፣ ሌላም ብልሽ ደስ ይለኛል። አላኩል ሀለን ግን ውድ ተመልካቾቼ ይሄን ለማለት ነው እኔ የምፈልገው። በቃ ይበቃሻል። የምር ደግሞ አሁን ብለሽ ብለሽ ሀና ላይ አታምጪ። ምክንያቱም ሀኒ ሀቅን ይዛ ነው የወጣችው። ምንም ያጠፋችው ነገር የለም። ስለዚህ ሀናን ለመናገር አትሞክሪ። እሷን የመናገር ወላሂ ሞራሉን ብቃቱም የለሽም። መጀመሪያ ይህንን ያዞን ባሽን በቃ እንትን በዩ፣ ምንድን ነው የሚባለው? ልመጅበት። በጣም ያዞን ትችይበታለሽ። በጣም ታስመስያለሽ። ተመልካቾች እኔ ብዙም እንደዚህ ማውራት አልፈልግም ዛሬ ደክሞኛል ራሱ። ብቻ ማለት የምፈልገው ነገር ብያለሁ። በዚህ አጋጣሚ ኢትዮ ሜክሲኮ እንደዚህ የተናገርኳትኝ ያለፈ ነገር ነው። ይህን ግን እንደማታደርግ ወላሂ 100% እርግጠኛ ነኝ። እናንተ እንደምታስቡት ከቴምር ጋር ግንኙነት አላት ምናምን ጓደኝነት ሊኖራት ይችላል፣ አላቅም። ግን ሙዬ ላይ ይሄ ነገር ታደርጋለች የሚል ግን ምንም ነገር ጥርጣሬ የለኝም ከሙ ማለት ነው። ስለዚህ ስለማታውቁት ነገር ዝም ብላችሁ አዘባርቆ አዎ ወታ ሰርታለች፣ እሱ አይደለችም። ሁላችንም ዩቲዩበሮች ሰርተናል። 95% እሙ ላይ ፈርዶ ነው የሰራው። ስለዚህ የከሙ ሊለይባችሁ አይችልም። እሙዬ ምንም እንትን ከሙ ምንም አላጠፋችም። ግን አዎ ይቅርታ መጠየቅ ነበረብን። ሁላችንም ዩቲዩበሮች ይቅርታ ጠይቀናል። እኔ ብቻ አይደለሁም፣ እሷ ብቻ አይደለችም። እና አብርሽ የቄራው እነ ኢትዮ ጃጎ። በዚህ አጋጣሚ ዞላ ኢትዮ ጃጎ በጣም የማመሰግናችሁ ወታችሁ ሀቅ እንዲወጣ ስላደረጋችሁ ማለት ነው። በተረፈ ግን አታስመስሉ። አሁን ደግሞ ኢትዮ ሜክሲኮ ጋር መዞር የፈለጋችሁ በቃ ስለምትበልጣችሁ ነው። አለቀ። ሌላ ምንም ታሪክ የለውም። ይሄ ነው እውነታው። ተጋፈጡት። ይሄን ነው ማለት የምፈልገው ውድ ተመልካቾቼ። ቀበሯ ግን ደግሞ አረጋጊው ነገር ከወዳ ከወዳ አታመላልሽ። አሁን ደግሞ ከፍፄ ጋር ለማጣላት አትሞክሪ፣ ያስጠላብሻል። የምር ማለት ነው። ይሄንን ገንዘብሽን ይዘሽ ገደል መግባት ትችያለሽ። አሁንም ከእሙ ራስ ላይ ወረጂ፣ ተፋቻት። ትላንት ያወራችሽ ሚስጥር ስላወራሽ ወላሂ እሷ ላይ ምንም የሚቀንስ ነገር የለም። የሚቀንስ ነገር ያለው አንቺ ላይ ነው። ለምን በቃ ወሬኛ ቱልቱላ እንደሆንሽ ነው የሚያስታብቀውና አስጠላብሻል። ሚስጥር የተባለ ነገር እንትን በይ። በዛ ላይ ደግሞ 52 ምላስ ነው ያለሽ። በነገርሽ ላይ በአንድ ጭንቅላት ሁለት ምላስ ነው ትዘባርቅ ያለሽ። ለኩል ያህል አላህ ልቦና ለሁላችን ሚስጥ ችግራችሁ መፍታት ካለባችሁ ከካሜራ ጀርባ ፍቱት። እየመጣችሁ ግን እንትን አትበሉ፣ አታመላልሽ ነገር ይሄ ለማለት ነው የምወደው። ውድ ተመልካቾቼ በድጋሚ እሙዬ በጣም ይቅርታ፣ ከጎንሽ አለን፣ እንወድሻለን። እኛ ኢትዮጵያ ሕዝብ የኔ የዋህ ማለት ነው ምርጥ ሀገሬ የገጠሪዋ ልጅ፣ የእኛም የገጠር ልጆች ነን። ስለዚህ እንወድሻለን፣ አለንልሽ። ይሄን ለማለት ወዳለሁ። Like፣ share፣ subscribe አድርጉልኝ። በዚህ አጋጣሚ ግን ከሙን ይቅርታ አድርጌ ይላታለሁ። ግን ያለውን ነገር ነው የነገርኳችሁ እንጂ ተቀይሜያት አይደለም። ከሙዬ አከብርሻለሁኝ። ይሄ ነው ማለት የምፈልገው። ወዳቸዋለሁ። መልካም ጊዜ።